ሱሴ ቡና ነው። ቡና መቼም አይን አያጠቁርም እና እዩት፣ አይን አያምርም? ቅንድቤሽ አያምርም? አይ ትንሽ ታስጠላ፣ ምን ትመስላለች ምናምን፣ ኧረ ከንፈሯ ራሱ ምን ይመስላል? ጥርሴስ
በነገራችን ላይ እኔ ጥርስሽን ወደው እዚህ ላይ ያሉት
ይሄ ጥርሴ አባት ይወደዋል። ላስነቅለው ነበረ እኮ የሆነ ጊዜ ላስነቅለው ብዬ ብዙ ጊዜ ሳቂልኝ ይለኛል ጋሽዬ። ሳቂልኝ ሲለኝ ይሄ ጥርስ ለማየት ነው። በራዶ የሆነ አጥንቱን ቁርጥምጥም ምናምን የምትሉት ማለት ምን ትመስላለች? እዋት እስኪ እሬ ከንፈሯ ራሱ ወይ የሚመች ከንፈር ስማ፣ ይሄ ከንፈር የቀመሰ እብድ ነው የሚሆነው። እብድ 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 ሲጀምር በቃ እንዳትናደዱ እሺ። እውነት እኔ ራሴ መስዬ ነው የምኖረው። እኔ no makeup, no, no makeup, no, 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 everything you see ሆ አያምርም? እንዴት እንደማምር በመድኃኒዓለም። Thank you እግዚአብሔር አምላክ አመሰግናለሁ፣ ይህን የመሰለ ውበት ስለሰጠኝ። ሰውነቴ አንድ አይነት ደግሞ የሚገርመው የአንዳንድ ሰው ይሄ ይጠቁራል። እኔ ደግሞ መላ ገላዬ አንድ አይነት ፍትወል አድርጎ ሰጠኝ እኮ። እኔ ቸር መድኃኒዓለም፣ ኧረ እኔ ጌታ፣ ኧረ እኔ አምላክ።
ካለች ባላገኝቶ አቶ እንዲህ እንዲህ በሚልበት ሰዓት ሰው በ14 ዓመቷ እንኳን የተመረጠች ጀግና ነች እናቴ። እሷ ባፍር ታዲያ እኔም አላፍርም። ኮራባታለሁ፣ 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 ኮራባታለሁ። አታውሪ፣ ምንም ነገር አታውሪ፣ አታውሪ። አሁንም ቢሆን ማለት ነው የተንቢን እወዳታለሁ፣ እወዳታለሁ። ይሰማችኋል፣ ይሰማችኋል። እወዳታለሁ። እሷ ግን አትወደኝም። እኔ ድሃ ስለሆንኩ አውቃለሁ። ግን ባትወደኝም ባትወደኝም እኔ እወዳታለሁ። ግን እኔ አሁን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ጮክ በይ ምግባት ወይ ምናምን ተብያለሁ እና ዛሬ ጮክ ብያለሁኝ። በጣም ከጮኩኝ ንገሩኝ ማለት ነው፣ ቀንሳለሁኝ እና ማለት ነው። እኛ ምን አገባን ስለነኝ ልጆች? እውነቴ እኮ ነው። እዛን ገብተን እናማስላለን፣ እዚህ ገብተን እናማስላለን። ልጅ አላት ምናምን፣ ልጅ ይኑራ ሺ ልጅ ይኑራት፣ እኛ ምን አገባን? እናሳድጋለን አናሳድግም እኮ እኛ ምንም ቤት ነን ሲጀመር። እሷ እኮ ልጅ አላት ቸር ደግሞ ሴቶቹ ማለት ነው ልጅ አላት እኮ እሷ ይቅርብ፣ እሷ እኮ ልጅ አላት ደብቃህ ነው ልጅ። ኧረ ወይ ደግሞ ሴት ሆናችሁ እንደዛ ትላላችሁ እንዴ? ልጅ ቢኖራትስ? ለምሳሌ አሁን እኔ ማለት ነው ለምሳሌ አሁን ሴቶች ናችሁ መቼም ይቅርታ፣ ሴቶች ናችሁ ታገባላችሁ ወይ ከባላችሁ ትፋታላችሁ ወይም ባላችሁ ይሞታል። እናንተ ልጅ አላችሁ። የነገ ቀን እናንተ አታገቡም እንዴ? ሌላ ባል አታገቡም? ይህንንም እኮ ማሰብ አለባችሁ እኮ። ዝም ብላችሁ እየዘለላችሁ ልጅ አላት ይቀርብ፣ ልጅ አላት ይቀርብ። ኧረ ብስሚላ አይደብራችሁም እንዴ? ትንሽ እኔ እኮ ሴት ልጅ ነኝ። እኔ ነገ ምን ይሆን ይሆናል? ነገ በእኔ ምን ይደርሳል? እኔ ሴት ልጅ ነኝ አትሉም? አታስቡም እንዴ እናንተ ሴቶች? ወንድ እኮ አይደለም እዛ ላይ እየጻፈ እየተሳደበ ያለው። እሷ ልጅ አላት ልጅ አላት እያለ እያወራ አሁን እኮ ወንድ እኮ አይደለም ሴቶች እናንተ ናችሁ እኮ። እኔ በነገራችን ላይ ልጅ አላት ልጅ ደብቃ ምናምን በሚል ነገር እኔ አልሰራሁም። ለምን ልጅ እኔ በጣም ስለምወድ ልጅ ደግሞ የአላህ ስጦታ ስለሆነ ማለት ነው። እኔ ግን በእንደዚህ አይነት ነገር አልሰራውም፣ አይመለከተኝም። ልጅ ካላት ደስ ይለኛል እንጂ እኔ አይከፋኝም። ለምን እኔ አላሳድግላት አላኖርላት፣ እኔ ምን አገባኝ? ልጅ ቢኖራት ሺ ልጅ ቢኖራት እኔ ምን አገባኝ? አኖርላታለሁ እንዴ? እናንተስ ምን አገባችሁና ነው እዛም እዚህ የምታበጣብጡት? ኧረ በፈጣሪ ኧረ ተው አላሃችሁን ፍሩ እናንተ። ቢስሚላህ። እና ምንድን ነው እንደዚህ አይነት ነገር አናውራ፣ ማናችሁም ብትሆኑ ማለት ነው። ልጅ አላት ምናምን በቃ ስለ ራሳችሁ አስቡ። በአሁኑ ሰዓት እኮ እኛ ማሰብ ያለብን ስለ ሀገራችን ነው። ስለ ሀገራችሁን አስቡ። መቼም ስደት ላይ ያለን እኛንን የምናወራ እንጂ የኢትዮጵያ ሰው አይደለም መጥቶ እየጻፈ እየተሳደበ ያለው፣ እኛ ስደት ላይ ያለን እኛ ነን። ስለዚህ መቼ ነው ከዚህ ሀገር የምወጣው? መቼ ነው ሀገሬ የምገባው? ሀገሬ መቼ ነው ሰላም የምትሆነው? ምን ይዤ ነው ወደ ሀገሬ የምገባ? ስንት አለኝ? እንዴት ምን ሰርቻለሁ? ይሄን ያክል አለኝ ወይ? ስንት የምናስበው ነገር እያለ ልጅ አላት ልጅ አላት እንዲህ ምን አገባን ስለነሱ ህይወት። ሲጀመር ቸሩ ይወዳታል። ደግሞ አንድ ሰው ከተዋደደ ተዋደደ ነው። እናንተ መታችሁ ልጅ አላት ምናምን ስላላችሁ ቸሩ ሊጠላት አይችልም።
ልጆች ልጅ አላት ስትሉ ልጅ እንደ ስርቆት ቆጠራችሁት ነው። ልጅ የእግዚአብሔር ስጦታ።
እንደምትመለከቱት ወይም እንደምታዩትም ወይዘሪት የተንቢ የ14 ዓመት ልጅ ሚሊዮን የሚባል ልጅ አለኝ ብላለች። ሁለተኛ ልጄ ስሙ መቃሙ ይሁን ደመቀ፣ በቀለ ይሁን አበበ፣ ናትናኤል ይሁን ክንፈ፣ ዘለቀ ይሁን ዘላለም አልነገረችንም። ሴት ይሁን ወንድም አልነገረችንም። እኔ ግን ስማቸው ብትነግረን ደስ ይለኝ ነበር። የመጀመሪያ ልጇ 14 ዓመት እንደሆነና ሚሊዮን መባሉን ነግራ አለች። እኔ ግን የገረመኝ ነገር ልንገራችሁ። የተንብዬ የተንቢ የተንቢ my sweet, my love, my chocolate, my ከረሜላ, my beauty, my heart beat. እንግሊዝኛማ ከአንቺ እኔ ሰው ለምሻል ይመስለኛል። We are the same, but they don't have different, I know። ትንሽ ትንሽ ግን ልዩነታችን you said always thank you so much, thank you so much, me no thank you so much። ልዩነታችን ይሄ ቢሆንም ነገር ግን ስለ ልጆችሽ የነገርሽን ነገር በጣም ደስ ይላል። እንዴት ግን እኔ እስካሁን ድረስ ሳትነግሪኝ፣ እንዴት ግን ደብቀሽኝ ይህ ሁሉ ዓመት በፍቅርሽ ስቃጠል፣ የተንቢ ይህ ሁሉ ዓመት በፍቅርሽ ስንከራተት አንቺ ግን የሶስት ልጆች እናት መሆንሽን እንዴት አልነገርሽኝ? እንዴት? Why you don't not told me? Why የተንቢ? ይህን ፕሮግራም ወይም ይህን ዜና የሰማሁት እኔ ከተንቢ የዩቲዩብ ቻናል ሳይሆን ልክ የተንቢ ዩቲዩብ ቻናል ላይ live ቁጭ እንዳለች የተንቢ ልጆች ተመልከታቸው ብላ አንድ የምትወደኝ የምታፍቅረኝ ጓደኛዬ ዋትሳፕ ላይ share አድርጋልኝ ነው። ሰምተሻል? Can you listen me? So ይቅርታን ባታደርጊልኝ እኔ ሰምቼ ነበር። ግን አንድ ነገር ልንገርሽ፣ አሁን አንድ ነገር ልንገርሽ፣ ስሚ። ሚሊዮን ሚሊዮን 1 ሚሊዮን ልጅ እንኳን ይኖርሽ ማለት ነው። 1 ሚሊዮን ልጅ ይኖርሽ፣ I love you so much, I love you፣ አገባሻለሁ። እኔ ነኝ ግን ድሃ ነኝ። ችግሩ እሱም ረስዋ ነው። እኔ ለተመልካቾች መልስ ይሁነኝ። እኔ የተንቢ የተንቢ በዚህ ገባ በዚህ ወጣ ለምትሉ ለእናንተ መልስ ይሁነኝ። ጸጋ ነው፣ ደስ ይላል። አውቃለሁ የተንቢ ምን የመሰለ ልጅ እንዳላት። እኔ እስከነ ልጇ ነው የምወዳት። ምኗ ይጠላል? ከንፈሯ ብትሉ እንዳለችው smart ነው ነገረቻ። አይኗ smart ነው። ወፈር ያለች ነች። ከለሯ smart ነው። አልሰማችሁ? ስሟት፣ አድምጧት።
እዩትማ ደግሞ አያምርም? እዚህ በቃ ጉንጬ ምናምን ነገር
Circle ነው።
አፍንጫዬ አፍንጫዬ ቢረዝም አላስ ፀጉር ቢኖረኝ አፍንጫም አለኝ።
እንትን ያልሽው ነው የሚመስለው። ያሰራሽው ነው የሚመስለው ራሱ።
ያው አፍንጫም አለኝ። አይኔ ደግሞ ሲያምር ጥራቱ ጥራቱ ሱስ የሌለበት ሰው እንደዚህ አይኑ ያምራል። እና እኔ ትልቁ ሱሴ ቡና ነው። ቡና መቼም አይኔ አያጠቁርም እና እዩት፣ አይኔ አያምርም? ቅንድቤሽ አያምርም? አይ ትንሽ ታስጠ ምን ትመስላለች ምናምን ከንፈሯ ራሱ ምን ይመስላል ምናምን ጥርሴስ
በነገራችን ላይ እኔ ጥርስሽን ወደው እዚህ ላይ ያሉት
ይሄ ጥርሴ አባት ይወደዋል። ላስነቅለው ነበረ።
ሚሊየን ልጅ ቢኖራት ሀታ እኔ እፈልጋታለሁ ብሏል። እኔ እኮ ቸሩ በምክንያት ነው የምወደው። ቸሩ አስተዋይ ሰው ነው። እናንተ comment ስለጻፋችሁለት፣ እናንተ ልጅ አላት አታግባ ስላላችሁት ቸሩ እውነት እሷን ይተዋታል ማለት አይደለም። በነገራችን ላይ አው እየተናገረ ነው፣ ይወዳታል። ግን የሚዋደዱት በእህት በወንድምነት ነው እንጂ ከአሁን በኋላ ወይም ያገባታል ምናምን ነገር እኔ አልልም። ቢጋቡም እኔ በጣም ነው ደስ የሚለኝ። ለምን ቸሩ በጣም አስተዋይ ሰው ስለሆነ፣ እሷም ደግሞ በጣም ጀግና ሴት ስለሆነች እኔ ሁለታቸውም እኔ አድናቂያቸው ነኝ፣ እወዳቸዋለሁ። ሁለታቸው እኔ ቢጋቡ እኔ በጣም ደስ ይለኛል ማለት ነው። ስለዚህ እናንተ በማያገባችሁ ባትገቡ፣ ሳይበላችሁ ከምታኮ ብትቆጠቡ እኔ ደስ ይለኛል ማለት ነው። አይ እኔ እጽፋለሁ፣ ስድብ አመሌ ነው፣ ሄጄ የሰውን ቤት መበጥበጥ ስራዬ ነው የምትሉ ከሆነ መብታችሁ ነው፣ እኔ አይመለከተኝም ማለት ነው። ግን ጥሩ አይደለም። ሴት ልጅ ሆናችሁ በሴት ልጅ ላይ እንደዚህ አይነት ነገር comment መጻፍ የለባችሁ። ለነገ እኔስ የሚባል ነገር እኮ አለ። ራሳችሁም እኮ ዞር ብላችሁ ራሳችሁን እኮ ማየት አለባችሁ። ራሳችሁን ፈትሹ። በቃ እኔ አሁን በባለፈ ስለ ፋሲካ በተናገርኩትን ስለሰደብኳትኝ ትንሽ ስለሰደብኳት ወላሂ በጣም የተሰማኝ ማለት ነው። ለምን ስድብ እኔ አይመለከት ምን አገባኝ እኔ خلاص እኔ ካሁን በኋላ ስለ እነሱ ህይወት እኔ አይመለከተኝም። ልጅ ቢኖራት ደስ ይለኛል። ልጅ 10ም 20ም ይኖራት አይመለከተኝም። ለምን አላኖርላትም? እኔ እኮ አይደለም አኖረው፣ እኔ እኮ አይደለም ወተት ምለው ፓምፐርስ ምለው፣ እኔ ምን አገባኝ? እሷ ወለደች፣ እሷ ለምታኖረው ልጅ እኔ ምን አስጨነቀኝ?
ስንት የሚያሳስበኝ ነገር ስላለ እኔ በአሁኑ ሰዓት ማስበው እኔ ስለ ሀገሬ፣ ስለ ስራዬን፣ ከዚህ ሀገር መቼ ነው ገብቼ ሀገሬን ምገባው፣ ገብቼ ምንድን ነው የምሰራው? አንድም ደግሞ ስለዚህኛ ዩቲዩብ ማለት ነው። ዩቲዩብ መቼ ነው የሚያድገው? መቼ ነው ብር የሚከፍለኝ? በቃ ይሄ ነው በቃ ጭንቅላቴ ሀሳብ ይሄንን ነው ማለት ነው እንጂ ስለ እነሱ አይመለከተኝም። እነሱን እኔ በጥሩ ነገር ላያቸው ነው የምፈልገው። ቢጋቡ ቢወልዱ፣ በቃ ቢወልዱ ቢካበዱ እኔ በጣም ደስ ይለኛል ማለት ነው። የእነሱ ደስታ ደስታዬ ነው። ግን በመጥፎ ነገር እየሄድኩኝ ደግሞ ለእነሱ መጥፎን comment መስጠት እኔ አልፈልግምም፣ እኔም አልሰጣቸውም ማለት ነው። ቤታቸው ገባለሁ፣ መጥፎ comment አልጽፍም። ከተመቸኝ ካልተመቸኝም እየሄድኩኝ like አደርግላቸዋለሁኝ። ለምን መቼም ሰው ናቸው። ሰው ሆኖ ማይሳሳት የለም፣ በስህተቱ ማይጸጸት የለም። ስለዚህ ለሴት ልጅ ያኔ ሴት ሆናችሁ እንኳን ሴት ሆናችሁ ራሱ እንደዛ ነገር እኔ አንዳንዴ እንደው ግርም ይለኛል። ዩቲዩብ ላይ የሰው ጋር ብትሄዱ ስድቡም ያለ የሚሳደበው ሴት ነው። ወንድ እኮ አይሳደብም። ወንድ እኮ comment እያንዳንዱ ቤት እየሄደ በ comment እኮ አይመጠመጥም። በእውነት አይጽፍም፣ አይሳደብም። ሴት ብቻ እኮ ነው። ለምንድን ነው ግን ለምንድን ነው ምቀኛ የምንሆነው?